በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ ቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ እግዚአብሔር ከዘላለም እስከ ዘላለም ድረስ ስሙ የተመሰገነ ይሁን። በጸሎትና በጾም ካልሆነ በቀር ሊወጣ አይችልም። የማርቆስ ወንጌል ምዕራፍ 9 ቁጥር 29። በባለፈው ሳምንት ትምህርት ፕሮግራማችን በጸሎትና በጾም ካልሆነ በቀር ይሄ ወገን ሊወጣ አይችልም በሚል በማንሳት ክርስቲያኖች የጾምና የጸሎት ሕይወት ሊኖራቸው እንደሚገባ፣ በጾምና በጸሎት ከእግዚአብሔር ጋር እንደሚገናኙ፣ የእግዚአብሔርን ስራ ሲሰሩም አማኞች የሚያስቀድሙት ሁሉን ለሚችል አምላክ በፊቱ በመንበርከክ በዚያም ጉዳይ ላይ ጾምን በማወጅና ጾምን በመያዝ ወደ ሰማይ አምላክ ጸሎትና ምልጃ ልመና እንደሚያቀርቡ አይተናል። በሳምንት ትምህርታችን ላይ ጾሙ ዓላማ አለው። የሚጾምበት መሰረታዊ ዓላማ በአማኞች ዘንድ ይታወቃል። ለጾሙበትም መልስ የሰማይ አምላክ እግዚአብሔር መልስ እንደሰጣቸው፣ እያንዳንዶቹ የጾምና የጸሎት በእግዚአብሔር ፊት የመቆየት ሰዓታቸው ጥቂት እንደነበረ፣ በ3 ቀን እግዚአብሔር መልስ እንደሰጠ፣ በ40 ቀንና በ40 ሌሊት ደግሞ እግዚአብሔር መልስ እንደሰጠ፣ ይህንንም ደግሞ ሲያጸና ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ጾመና እንደ ጸለየ፣ የእሱም ደቀ መዛሙርት ከእሱ ጋር ሳሉ እንዳልጾሙና እርሱ ከእነርሱ ሲለይ እንደሚጾሙ በባለፈው ትምህርታችን ተመልክተናል። በዛሬው ትምህርታችን ከባለፈው ቀጥለን ከጾምና ከጸሎት በኋላ ብርቱ የሆነ ተጋድሎ፣ ብርቱ የሆነ ፈተና እንደሚመጣ፣ ያ የጾምነው የጸለይነው ጸሎት በመከራ ቀን ጉልበት እንደሆነን፣ ዲያብሎስን እንደምናሸንፍበት ጌታችን መድኃኒታችን ኢየሱስ በጾመው ጾም አይተናል። እነዚያ ዲያብሎስ ያቀረባቸው ፈተናዎች በእኛም ሕይወት ውስጥ እየተደጋገሙ የሚነሱ እንደሆነ ሁላችንም የምናውቀው እውነት ነው። ዛሬ ደግሞ ሰው በእግዚአብሔር መልክና ምሳሌ ለእግዚአብሔር ስለተፈጠረ ከእግዚአብሔር ጋር ለመገናኘት ይፈልጋል። መገናኛው ምንድን ነው? ጸሎት። ጸሎትን በመጸለይ ይሄ በእግዚአብሔር በመልክና በአምሳሉ የተፈጠረው ሰው መገናኛው ከአምላኩ ከእግዚአብሔር ጋር የሚገናኝበት አንዱ ጸሎት ነው። በሁሉም ቤተ እምነቶች ጸሎት አለ፣ ይጸልያሉ ቤተ እምነቶች። የክርስቲያኖች ጸሎት ግን የሚለየው በኢየሱስ ክርስቶስ ስም ስለሚሆን ነው። በአንዱ ልጅ ሲባል ቅድም በቅዳሴው እንደሰማችሁት ጸሎታችን በአንዱ ልጁ በተወደደው በእርሱ ስም ለእርሱ ነው የምናቀርበው። እንግዲህ በመጽሐፍ ቅዱስ ውስጥ ትልልቅ የእግዚአብሔር ሰዎች የሚታወቁት ወይም ደግሞ ትልልቅ የእግዚአብሔር ስራ የተሰራው በጸሎት ነው። ታስታውሳላችሁ፣ ሊቀ ነቢያት ሙሴ ከ600,000 በላይ የሆኑ እስራኤላውያንን ከግብፅ ሳያወጣ በበረሃ ሲመራቸው ከሰማይ አምላክ ከእግዚአብሔር ጋር በጸሎት ይገናኝ ነበር። ሳምንት ያነሳነው ነህምያ የፈረሰውን የኢየሩሳሌምን ቅጥር ለመስራት ስለሚሆነው ነገር የሰማይ አምላክ እንዲያከናውንለትና እንዲረዳው ይጸልይ ነበር። ልበ አምላክ ዳዊት በመዝሙር ተጠቅሶ እንደምናየው ያመሰግናል፣ ይጸልያል። እርዳታ አጠገቡ ባለው ማቴሪያል፣ አጠገቡ ባሉ ሰዎች ወይም በሰራዊቱ ብዛት ሳይሆን ቤተ መንግስት እንኳን ተቀምጦ በሰራዊት እንኳን ታጅቦ ከፊትና ከኋላ የሚያጅቡት ብዙ አጀቦች እያሉ ዳዊት ግን ሁሉን ወደሚችል አምላክ ዙፋን ስር በእምነት ይቀርብ ነበር፣ ይጸልይ ነበር። ጸሎት ለአማኞች በጣም አስፈላጊና ዋና ነገር ነው። አሁን ከ2 ሰዓት ተኩል በላይ ቆመናል በቅዳሴ አይደል? የአምልኮ ስርዓት ፈጽመናል። በዚህ ውስጥ አምላካዊ ምላሽ አለ። በዚህ ውስጥ እብረት አለ። በዚህ ውስጥ ጸሎት አለ። በዚህ ውስጥ ምስጋና አለ። በዚህ ውስጥ ስግደት አለ። ይሄ ልማድ ስለሆነ ብቻ ሳይሆን ይሄን የሚያክል ጊዜ፣ ይሄን የሚያክል ሰዓት በፊቱ ከቆምን የምንፈልገው ነገር ምንድን ነው? ምን እንዲያደርግልን እግዚአብሔር፣ እኛ ምን እንድንሆን ነው የምንፈልገው? ይሄ በጣም ሊሰመርበት የሚገባ መሰረታዊ ዓላማ ነው። ምናልባት ልማድ ስለሆነ ወይም ደግሞ በረከት ፍለጋ ዝም ብለን የምንጾም፣ የምናስቀድስ፣ የምንቀድስ ከሆነ እሱ ስራ ነው፣ ስራ ነው። ምንም በእኛ ሕይወት ላይ የሚገለጥ የመንፈስ ፍሬ አይኖርም። የዚህን ያህል ሰዓት በሰማይ አምላክ በእግዚአብሔር ፊት በዙፋኑ ፊት ተንበርክከን ካለቀስን፣ ከጮህን፣ ከቀደስን፣ ከዘመርን፣ ከሰበክን እግዚአብሔር እኛን ሊያገኘን ያስፈልጋል። ከእግዚአብሔር ጋር ልንገናኝ ያስፈልጋል። አያችሁ፣ የክርስትና ሕይወት የሚታደግበት፣ ወደ መገለጥ ባለጸግነት የሚታደግበት፣ ወደ ፈውስ የሚታደግበት፣ እግዚአብሔርን ወደ መምሰል ሕይወት የሚታደግበት፣ ዓለማዊ ከምንለው አስተሳሰብና ስራ የምንለይበት ነው። ዓለማውያንም የሚያሙ፣ የሚሰክሩ፣ የሚዋሹ፣ የሚዘፍኑ ከሆነ፣ በጥላቻ የተሞሉ ከሆኑ፣ በጸሎት ያሉ ሰዎች ያንን የሚያደርጉት ከሆነ ምንድን ነው ብልጫቸው? ስለዚህ ጸሎታችን ሊፈተሽ ያስፈልጋል ማለት ነው። ዝም ብለን እየረካን እንዳልነው እንደ ጸለይ የተሰማን ግን ምን እንዳልን ካልገባን፣ ምንድን ነው የምንፈልገው? ምንለምነው አምላክ ምን እንዲያደርግልን ነው ምንፈልገው? አያችሁ፣ ዝም ብለን ባንለምነው እንኳን እርሱ ቸር ስለሆነ ለክፉዎችም ለጻድቃንም ምን ያመጣል? ምን ያወጣል? አሁን ለዚህ ላመን ለእኛ ብቻ ነው የፀሐይ የወጣው ነው እንዴ? ዝናብ እዚህ ላመን ሰዎች ብቻ ነው የሚዘንበው? አይደለም። እሱ የተፈጥሮ ሂደት ነው፣ ሂደት ነው። እሱ እግዚአብሔር ያደረገው ይሁን ያለው የፈቀደው ነው። እርሱ ያለ ልዩነት ለሁሉም ይወጣል። ኃጢአተኛ ለምንለው፣ ቅዱስ ለምንለው፣ ንጹሕ ለምንለው፣ እርኩስ ለምንለው፣ የሚያምን ነው በስላሴ ለምንለው፣ በስላሴ ለማያምነው እግዚአብሔር ዝናብ ያዘንባል። ስሙ ብሩክ ይሁን። እግዚአብሔር ቸር ነው። እኛ ግን ስንጸልይ ወይም ስንለምን ወይም ክርስቲያኖች ነን ስንል ምንድን ነው የምንፈልገው? ምንድን ነው የምንፈልገው? እሱን ነው። ጸሎት ውስጥ ኅብረት፣ ምስጋና፣ ስግደትና ንስሐ፣ ልመናና ምልጃ አሉ። ኅብረት ጌታ ኢየሱስ እንደነገረን ሁለትም ሶስትም ሆናችሁ በምትጸልዩበት ስንት ሆናችሁ? አንድ አይልም መጽሐፍ ቅዱስ። ስንት? ሁለትም ሶስትም። ምን ማለት ነው? በቤተሰብ ባል ከሚስት ከልጆቹ ጋር፣ አያችሁ፣ ባል ከሚስት፣ ተባረክ፣ ባል ከሚስት ከልጆቹ ጋር፣ ወይም ከጓደኞቹ ጋር ወይም ከሚፈልጋቸው እሱን በእምነት ከሚመስሉ ሰዎች ጋር መጸለይ ህብረትን ያስፈልጋል። አሁን በቅዳሴው በህብረት እንደጸለይን ማለት ነው። ይሄ የህብረት ጸሎት ነው። በዚህ አንድነት ውስጥ እግዚአብሔር አለ። ወንድሞች በህብረት ቢቀመጡ መልካም ነው፣ እጅግም ያማረ ነው። አያችሁ፣ በህብረት ስንጸልይ በመካከላችሁ እገኛለሁ አለ ጌታችን። የት? በምንጸልይበት ስፍራ ሁሉ፣ ባለንበት ስፍራ ሁሉ እኛ የልብ አንድነት ሲኖረን መጀመሪያው እሱ ነው። ያመኑትም ሁሉም አንድ ልብ ነበራቸው፣ በአንድነትም ሆነው እንጀራ ይቆርሱ ነበር፣ በአንድ ልብም ሆነው ይጸልዩ ነበር። በስንት? በአንድ። አያችሁ፣ የመጀመሪያው ጸሎት ህብረትን ይፈልጋል። የህብረት ጸሎት መለመድ አለበት። በግል አባት ብቻውን፣ እናት ብቻዋን፣ ዲያቆን መሆኑ አይቀርም መሰለኝ። ይሄ ብቻ ይበቃል። እዚህ ወደታችሁ እናት አባት እንደ የዲያቆኑ ልጅ ነው እንደ እሱ ራሱ? አይ ያው ወራሽ ነኝ እያለ ነው። ጸጋ ከሁላችን ጋር ይሁን። አባት በግል ብቻውን መጸለይ የለበትም። እናት በግል ብቻዋን መጸለይ የለባት። ልጆች ብቻቸውን፣ ሁሉም በየፊናው የሚነበውን የሚደግመውን የሚለውን ነገር እያለ ዝም ብሎ ሰላም ያዋልከኝ፣ ሰላም ያሳደርከኝ፣ ደህና ዋሉ። እንደዚህ አይነት ልማድ እያችሁ ልማድ ነው እሱ። አንድ የቤተ ክርስቲያን አባት ልጄ ሆይ ከሰይጣን ይልቅ ልማድን ፍራ ይላሉ። በጣም ልማድ አደገኛ ነው። ሰውን ያስራል፣ ይይዛል። ከዚህ ልማድ በመንበርከክ ልጆቻችን እንዲባረኩ፣ ቤተሰቡ እንዲባረክ፣ የምንፈልገው ነገር የኛ ህይወት ራሱ እንዲቀደስ፣ አያችሁ፣ ክርስቶስ ወደሚፈልገው ህይወት እንዲያድግ ህብረት ያስፈልጋል። በህብረት መጸለይ። አያችሁ፣ ልክ በህብረት እንበላለን አይደል? እንበላለን። ልጆችም ባልም ሚስትም ተሰብስበው ምግብ ይበላሉ አይደል? በህብረት ትጸልያላችሁ? እስቲ የሚጸልይ ሰው ቤቱ በህብረት የጸሎት ጊዜ ነው ብሎ ተንበርክኮ የሚጸልይ ሰው፣ ልጆቹ ነው ብሎ፣ አያችሁ፣ ይሄ በጥንት ቤተክርስቲያን ልማድ ነው። ቤተሰብ ልጆቹን ሰብስቦ ይባርካል፣ ይጸልያል። ስለ ልጆቹ አባት ስለ ልጆቹ መስዋዕት ያቀርባል እግዚአብሔር ፊት። አሁን የምናቀርበው የምስጋና መስዋዕት አለ፣ የዝማሬ መስዋዕት አለ፣ የእልልታ መስዋዕት አለ። እግዚአብሔር ልጆቻችንን በጤና ስለባረከ፣ ጤነኞች ስላደረገ፣ ቤተሰቡ ልጅ በሚሄድበት መንገድ ምራው እንደተባለ ተሰብስበን ከጸለይን ከተንበረከክን ልጆቻችን ያንን ይዛሉ። አሁን ከምንፈራቸው አብዛኛው የዚህ ዓለም ጣጣዎች ማምለጫው መንገድ ይሄ ብቻ ነው። ብዙ ንግግርና ድለላ ስብከት ብዙ አይፈልግም። ልጆቻችንን ለመታደግ ልጆቻችንን ወደ ጸጋው ዙፋን ዘንድ ይዘን መቅረብ ነው በእምነት። እሱ እንዲቆጣጠር፣ እሱ እንዲጠብቅ፣ ከዚህ ክፉ ዓለምና አሰራር እንዲለያቸው። አያችሁ፣ ለዚህ ህብረት ያስፈልጋል። ቤት ውስጥ ህብረት ፍጠሩ፣ ጸልዩ፣ ተነጋገሩ። ቢል ለመክፈል እንደምትወያዩት፣ ራት ለመብላት እንደምትወያዩት፣ የስራ ጉዳይ እንደምታወሩት፣ የልጆቹን እንትን ለመቀየር እንደምትጫወቱት፣ አሁን የጸሎት ሰዓት ነው፣ እንንበርከክ። ማለዳ የጸሎት ሰዓት ባለ ከሀገሩ ሰዓት ላይመች ይችላል። ባለ ምቹ በሆነን ቀን ግን ዛሬ የምስጋና መስዋዕት ይሄ ቤተሰብ በህብረት ለእግዚአብሔር ያቅርብ ማለት አለብን። ስለ ጸሎት እግዚአብሔር ርዕስ ይሰጠናል። ርዕስ ደግሞ ፈጥረን ነው መጸለያ። በዚህ በዚህ ርዕስ ላይ እንጸልያለን። አያችሁ፣ በዚህ ጉዳይ እንጸልያለን። በዚህ ጉዳይ ሁሉን ወደሚችል አምላክ ዘንድ በእንባ ተንበርክከን በጾም በጸሎት እንሰግዳለን። ከዛ እግዚአብሔር እንደተለመደው መልስ ይሰጣል። ስሙ ብሩክ ይሁን። ሁለተኛው ምስጋና ነው። ጸሎት ውስጥ ህብረት አለ። ሁለተኛው ምስጋና ነው። ምስጋና አሁን እኛ የዝማሬ ልምድ የለንም አይደል? አሁን እዚህ መዘምራኑ እንደምንም አጥንተው ሲዘምሩ እኛ አብረን አንዘምርም። አንዳንድ ሰው ይዘምራል። እዘምራለሁ ነው እንዘምራለን ሳይሆን እናትዬ፣ አብዛኛው ሰው ግን አይዘምርም፣ ታዛቢ ነው። እንደዚህ ብሎ በቃ እንትን ምንድን ነው ምን ማየት ማለት ነው? ምሳሌ ቴሌቪዥን እንደማየት በሉት። በቃ ምን እያሉ ነው እነዚህ ልጆች? እንደው ጨርሰው አንሄድም። ለሆነ ቡድን ብቻ መስጠት ጥሩ አይደለም። መሳተፍ ያስፈልጋል። በቅዳሴው ስርዓት አይታችኋል። የካህን የዲያቆን አይደለም፣ በቃ ተሳትፎ አለ ማለት ነው። ሁሉም አካል ነው ማለት ነው። ካህኑም የራሱን ይላል፣ ዲያቆኑም የራሱን ይላል፣ ህዝቡም አብሮ፣ ሶስቱም ተባብረው ወደ ሰማይ አምላክ ጸሎት ያቀርባሉ፣ ምስጋና ያቀርባሉ። ስለዚህ አሁን ሽማግሌዎች መዝሙር ብዙ ኦርቶዶክሳዊ ሰው መዝሙር ብዙ አይችልም፣ ብዙ ሰው አይችልም። መቼ ነው ተሰጥተን የምንዘምረው? መቼ ነው እልል እያልን ክብራችንን ጥለን ከሆንኩለት በላይ እሆንለታለሁ እንዳለ ዳዊት ገና ከዚህ በሜልኮል ፊት ንጉሱ ልብሱን ጥሎ እንደዘለለ መቼ ነው የምንዘለው ለእግዚአብሔር? በምስጋና የምንቃጠለው መቼ ነው? የምስጋና መስዋዕት የከንፈሮቻችንን ፍሬ የምናቀርበው መቼ ነው? አያችሁ፣ ብዙ ሰው እኮ ዘፈን ይችላል አይችልም? በደንብ አድርጎ ከነግጥሙ ልቅም አድርጎ የሚዘፍን ሰው አለ። ይሄ የመጣንበት መንገድ ነው። እሱ ልክ አይደለም። ስለዚህ መዝሙር ወደ መስማት ምስጋና ያስፈልጋል። ምስጋና ላይ ጸሎት ላይ ብዙ ጊዜ ደግሞ ልማድ የሆነው ስለተደረገልን ነው አይደል? አይደለም? ምንባርከው ስለተከፈቱ በሮች ነው አይደለም? ስላገኘነው በረከት ነው አይደለም? ስለሞላልን ሸለቆ ነው አይደለም? አሁን ደግሞ ጸሎትን ቀይር። አንዳንድ ቀን ስለከለከልከን ነገር ስምህ ይቀደስ እንበለው። ስለከለከልከን ነገር ስምህ ብሩክ ይሁን። አንተ ስለዘጋህብን ደጅ ተባረክ። አያችሁ፣ የተከፈተ ደጅ ሁሉ ከሰማይ አይደለም፣ እንዳትሳሳቱ። ብዙ ወደ ሕይወታችን የመጡ በረከቶች ሁሉ የሚያጎድሉን፣ የሚገሉን፣ የሚያጠፉን ናቸው። ስለተከፈተ ስለሞላ ከእግዚአብሔር እንደሆነ እንዳታስቡ። መመርመር ያስፈልጋል። መፈተሽ ያስፈልጋል። ብዙ ጊዜ ልምድ የለም። ኢዮብ ልጆቹን አጣና ባልንጀሮቹ መጥተው ያናግሩታል። ሰዎች ሁሉ ይናገራል። ምን አለ ኢዮብ? እንዴት ደስ የሚል ቃል! ምን አለ? አሜን፣ የተመሰገነ ይሁን። እግዚአብሔር ልጅን የሚያክል ነገር ቀብሮ፣ ልጆችን የሚያክል ነገር ቀብሮ፣ ሀብት ንብረትን አጥቶ ባዶ ሆኖ በቁስል ተመቶ የገዛ ሚስቱ ሸተትከኝ እስክትለው ደርሳ እግዚአብሔርን ሰድበህ ሙት ስትለው እየሰማ ከእግዚአብሔር እጅ መልካሙን ብቻ አይደለም የምንቀበለው፣ ክፉንም መቀበል ያስፈልጋል። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም እንደዚህ እንድንል መንፈስ ቅዱስ ይርዳን። ብዙ ጊዜ ሰው አይችልም፣ ሁላችንም አንችልም፣ መንፈስ ቅዱስ ካልረዳን። በቃ ዛሬ እግዚአብሔር ሆይ ለብዙ ጊዜ ጠይቄ ስለከለከልከኝ ነገር ክብር፣ ምስጋና፣ ውዳሴ፣ አምልኮ ከምድር እስከ አርያም ላንተ ይሁን ማለት ያስፈልጋል። እንደዚህ እንድንለምድ መንፈስ ቅዱስ ይርዳን። ሶስተኛው ስግደት ነው። እሱም በስግደት ብዙ አንታማም እኛ ኦርቶዶክሳውያን። በእውነትና በመንፈስ ግን መስገድን እንልመድ። በእውነትና በመንፈስ አብ እንዲህ ያሉትን ይሻል ተብሎ እንደተጻፈ አያችሁ። ያቺ ሴት እንደነገረችን በዚህ ተራራ ወይም በዚያ አባቶቻችን በዚህ ሰግደዋል፣ አንተ ምን በዚህም በዚያም ስግደት የለም አለ ኢየሱስ። የሚሰገደው በእውነትና በመንፈስ ለአብ ነው። እንዲህ ያለውን ነው አብ የሚወደው አለ። አያችሁ፣ በእውነትና በመንፈስ መስገድ ያስፈልጋል። እዚሁ ጸሎት ውስጥ ይሄ ሁሉ ይካተታል። ንስሐ ስለ ኃጢአታችን መጸጸት፣ መናዘዝ፣ መተው ከጸሎት ጋር። አሁን ይሄ የጾም ወቅት አለ ያዝነው 16 ቀን የጾምን ነው። እዚህ ውስጥ ንስሐ ያስፈልጋል። ንስሐ ውስጥ መናዘዝ ማን ነው? መጸጸት፣ ስላደረግነው ነገር መጸጸት፣ ከዚያ ደግሞ ያደረግነውን መናዘዝ ለእግዚአብሔር፣ ከዚያ ደግሞ ዳግመኛ በዚያ ኃጢአትና በዚያ ስራ እንዳንያዝ መተው። ኃጢአቱን የሚሰውር እና የሚሸሽጋት ነው የሚለው አይደል? ምሳሌ 28 ላይ የሚተዋት ግን ነው የሚለው። የሚተዋት አያችሁ፣ ስንጸልይ ጸሎታችን ሲያድግ የምንተዋቸው ልማዶች አሉ። ከኛ እየተቆረጡ የሚወርጡ ልማዶች አሉ፣ የሚቀሩ አሉ። መንፈስ ቅዱስ ከኛ ውስጥ በጸሎት ኃይል፣ በጸጋው ኃይል ጉልበት ከኛ ውስጥ የሚያወጣቸው ነገሮች አሉ። ንስሐ፣ ልመና፣ ልመና፣ በልመና ብዙ አንታማም አይደለም። ያው ብዙ ጊዜ አድርግልኝ ነው አይደለም እንዴ? አድርግልኝ ነው ጸሎቱ ሁሉ፣ ስጠኝ ነው። ጥሩ ነው፣ እሱ መልካም ነው። ልመና ግን ስለ ሌሎች፣ ከዚህ ጋር ተያይዞ ምልጃ፣ ምልጃ ስለ ሌሎች፣ ስለ ደከሙ ሰዎች፣ ስለ ተሳሳቱ ሰዎች፣ እምነት ስለ ጎደላቸው ሰዎች፣ ስለ ታመሙ ሰዎች ጸሎትን ማቅረብ፣ ምልጃን ማቅረብ ያስፈልጋል። ሰዎች በልዩ ልዩ ሁኔታና ቦታ ሊጸልዩ ይችላሉ። ዋናው ግን የልብ መሰበር ነው። በመቅደስ ሊጸልዩ ይችላሉ። መኪና እየነዱ ሊጸልዩ ይችላሉ። በመኝታ ክፍላቸው ሊጸልዩ ይችላሉ። በስራ ቦታቸው ሊጸልዩ ይችላሉ። የዚህን ሁሉ ጸሎት ማን ይሰማል? እግዚአብሔር ይሰማል። እግዚአብሔር ይሰማል። ጌታችን በቃልም በስራም የጸሎትን መንገድ አስተምሮናል፣ አስተምሮናል። አንድ ክፍል ልንገራችሁና የዛሬውን ክፍለ ጊዜ በዚህ እናበቃለን። የሉቃስ ወንጌል ምዕራፍ 18 ላይ ጌታችን ስለ ጸሎት ያስተማረበት ክፍል ነው። ሳይታክቱም ዘውትር ሊጸልዩ እንዲገባቸው የሚል ምሳሌን ነገራቸው። እንዲህ ሲል በአንዲት ከተማ እግዚአብሔርን የሚፈራ ሰውን የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበረ። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህቺ መበለትን ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛ ዳኛ ያለውን ስሙ። እግዚአብሔርን ባልፈራ ሰውንም ባላከብር ግን ስለ መነዛነዟ ስለ ጭቅጭቋ ልፈርድላት ይገባል አለ። ጌታም አለ፣ አመፀኛው ዳኛ ያለውን ሰው እግዚአብሔር እንኪያስ ቀንና ሌት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን ይላል ጳውሎስ፣ ማነው ቅዱስ ሉቃስ፣ ቀንና ሌሊት አሁን በሚሆነው ነገር ቀንና ሌሊት በዚህ ርዕስ ብቻ አያችሁ። አሁን ሁለት ነገር ነው የምናስተናግደው እኛ በሀገራችንም በምድሪቱም ስለሚሆነው ነገር እንጸልያለን። ደግሞ ሌላም ነገር እንይዛለን። በቀደም እንዳልኳችሁ ልክ እንደ ጉቶዋ አሁን አንዱን ነው መምረጥ የሚያስፈልገው። እግዚአብሔር ይረዳናል ካልን አንዳንድ ጉዳዮችን መተው ያስፈልጋል። በፖለቲካም ቢሆን አያችሁ፣ በፖለቲካም ቢሆን አብዛኛው የውጭ ሀገር ሰው ፖለቲከኛ ነው። በፖለቲካም ቢሆን መተው ያስፈልጋል አንዳንድ ጉዳዮችን። በቃ በዚህ ጉዳይ 16 ቀን ጾም ጸሎት ይዣለሁ፣ እግዚአብሔር መልስ አለው ማለት አለበት አማኝ። ሰልፍ ላይ ወጥተን ተሳድበን ፎክረን ሸልለን ቤት እግዚአብሔር ይረዳናል ብንል አይሆንም። ይሄ አያችሁ፣ ዝም ብዬ አልደልላችሁም። መጽሐፉ አይደግፍም ይሄን አካሄድ። የሚሰለፈው ይሰለፍ፣ የሚጸልየው ይጸልይ። አይደለም እንዴ? ላይጥማችሁ ይችላል፣ ግን እውነቱ ይሄ ነው። ምክንያቱም ሰልፉ ላይ አጥፋው፣ ንቀለው፣ ፍለጠው፣ ቁረጠው፣ ውጋው ነው። አይደለም እንዴ? በደም ፍላት ነው ጩኸቱ። ቤት ገብተን ደግሞ በሰማይ የምትኖር አባታችን የበደሉን ይቅር እንደምንል አንተ ይቅር በለን ብንል ይሄ ሹፈት ነው፣ አይሆንም። መጮህ ያስፈልጋል። አያችሁ፣ ድሃ ተበደለ፣ ፍርድ ጎደለ፣ የት ነው ያለው የሰማይ አምላክ? የሞትክለት፣ ልጅህን የላክለት፣ ልጅህን ለመስቀል ሞት የሰጠለት እየታረደ ነው፣ እየተበላ፣ የት ነው ያለው? ፍረድ። እስራኤል ይሄን ያደረገው ፍረድ። ራሄል እንዲህ ነው ያደረገችው አይደል? አያችሁ፣ ትወልዳለች፣ ይወልዳሉ፣ ልጆቻቸው የታነቁ ይገደላሉ በፈርዖን በጨካኙ ይወልዳሉ፣ የበኩር ልጅ ይገደላል። ለ430 ዓመት በግብፅ ራምሴና ጋምሴ የሚባሉ የግብፅ ትልልቅ ከተሞችን በደማቸው ገነቡ በእስራኤል ልጆች።
ባርነቱ ስንት ዓመት ነው? ምን 40 ዓመት? 40 ዓመትማ ጉዞ ነው። 430 ዓመት ነው ግብፅ የወረደው። እህል ልመና በዮሴፍ ምክንያት ወደ ግብፅ የወረደው እስራኤል፣ በስደት የወረደው እስራኤል ከዚህ ባርነት ሊወጡ፣ ይኸውላችሁ፣ ሴት እየወለደች እየወለደች ደምሽ ጡብ ያጠነክራል ተብሎ በደሟ ጡብ ይቦካ ነበር እንደ ሲሚንቶ። ራሔል ግን ምን አለች ነው የሚለው መጽሐፉ? አለቀሰች። ድምፅ በራማ ተሰማ። አያችሁ፣ ከፈርዖን ቀንበር ሊያድናት ወደሚችለው ንጉሥ አለቀሰች። ምን አይነት ለቅሶ እንዳለቀሰች እኔ እንጃ። መንፈስ ቅዱስ የራሔልን እንባ ለእኛ ያድርግልን። አርያም የደረሰ እንባ፣ የሥላሴን ዙፋን ያንቀሳቀሰ እንባ፣ እግዚአብሔር በኃይልና በስልጣን በቃ እንዲል እንዲነሳ ያደረገው እንባ። ራሔል ጮኸች፣ ድምፅ በራማ ተሰማ፣ ለቅሶ በራማ ተሰማ፣ አለቀሰች ነው የሚለው። እናልቅስ። አንዲት ዘለላ እንባ ይፍሰሰን እስቲ፣ ይፍሰሰን እስቲ። ስለሚታረደው ሰው ሽለላና ፉከራውን ትተን በዙፋኑ ስር ወድቀን እስቲ እንባ እናልቅስ። በዚያ ስለሚሰዉ ሕፃናት፣ በዚያ ስለሚታረዱ ሽማግሌዎች፣ በዚያ ስለሚዋረዱ ሰዎች፣ በማንነታቸው ስለሚጠቁ ስለሚገፉ ሰዎች እንጸልይ እስቲ፣ እንጸልይ። የራሔል አምላክ የእኛም አምላክ ነው፣ ስሙ ብሩክ ይሁን። ራሔልን የሰማ እግዚአብሔር ዛሬም ይሰማል፣ ስሙ ይቀደስ። አያችሁ፣ በቃ አለ እግዚአብሔር የራሔልን እንባ ሰማ። ምናልባት ሰልፍ አትውጡ እያልኩ እየቀሰቀስኩ እንዳለው እንዳይሰማችሁ፣ የሚሻለውን ምረጡ ነው መልእክቴ። ቀሲስ አዩ አንድ የሚመስሉት የሚነግሩኝ ተረት አለ ሁሌም። ሰውየው ታድለሃል። ሰውየው ገበያ ሄደና በጉን ይጠይቃል። በጉን ሲጠይቅ የበጉን ዋጋ ባላገር ነው 10,000 ነው ይሉታል። ዴ ይሄማ የአህያ የበቅሎ ዋጋ አይደለም ይላል ገዢው። ጌታ የሚጥሙትን እሱ ያውቃሉ። በጣም ወደው ምሳሌ ነው። የሚጥመንን እኛ ነው የምናውቀው። ስለዚህ ወደ እግዚአብሔር እና ምረጡ ነው መልሴ። እግዚአብሔር አምላክ ነው፣ እሱ ይሰማል ያድናል ካላችሁ እሱን ሞክሩ። ኃያላን ያድናሉ፣ የዓለም መንግስታት ይረዱናል ካልን ደግሞ እሱን እንሞክር። እንግዲህ ምርጫው እሱ ጋር ነው ያለው። ምክንያቱም ብዙ ጊዜ በኢትዮጵያ ጉዳይ ብዙ ለቅሶ፣ ብዙ ምልጃ፣ ብዙ ጩኸትና ብዙ ሰልፍ ተደርጓል። መልስ ግን የለም። ከንጉሱ ዘመን በኋላ ያልተሞከረ ነገር የለም፣ መልስ የለም። ስለዚህ ኢትዮጵያ እጆቿን ወደ ማን? ወደ ማን? ስለዚህ እጆቻችንን ከጸሎት ከእንባ ጋር ወደ አርያም እንዘርጋ፣ ወደ እግዚአብሔር። በቃ ይሄ በጣም ይሄም ዋና ጉዳይ ነው። ቅድም እንዳልኳችሁ ነው። ስለዚህ ለዚህ ነው ጸሎታችንን እንዲሰማ እግዚአብሔር፣ ጸሎታችንን ልመናችንን እንዲቀበል እግዚአብሔር ይሄን ማስተካከል። ስለዚህ አለ ጻድቃን እንደሆኑ ጌታችን አንድ ምሳሌ አመጣ። ይሄ ዳኛ ስለ ንዝነዛዋ ስለ ጭቅጭቋ ልፍረድላት አለ። እግዚአብሔርንም አይፈራም ሰውንም አያከብርም። ይሄን አለ። እንደውም አለና ጌታችን ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። ምን ሊያረጉ? ምን ሊያረጉ? ወደዚህ የሚመጣው ለጸሎት ብቻ ነው። በቃ ሌላ ጉዳይ የለም። አንዳንድ ቤተ እምነቶች ፖለቲካ ያስፋፋሉ፣ ቅስቀሳ ያካሂዳሉ። እዚህ ምድር ላይ በጣም ሰላም መፈለግ ራሱ ስህተት ነው። የለም እኮ ሰላም እዚህ ምድር ላይ የለም፣ በፍጹም ሰላም የለም። አንጻራዊ ነገር ነው ያለው። ሰላም የሚባል እዚህ ምድር ላይ የለም። የክርስቲያን እረፍቱ እዚህ ምድር ላይ አይደለም። ጦርነት፣ ረሃብ፣ ችግር፣ ስደት፣ በሽታ፣ ጉስቁልና ከተፈጠረች ጀምሮ መገዳደል ገና ሁለት ሰዎች ተፈጥረው አዳም ልጆችን ወለደ። ማንና ማን? አንዱ አንዱን ገደለው። ያኔ ነው መገዳደል የጀመረው። ያኔ የጀመረው የቃየል መንገድ ይኸው እዚህኛው ድረስ ደርሰዋል። ወደ መቅደስ የሚወጣው ለጸሎት ነው። ስለዚህ የቃየል ልጆች እንዲቆሙ፣ ቀስታቸውን ጥቂት እንዲያጥፉ፣ እግዚአብሔር እንዲያቆማቸው ጸሎት ያስፈልጋል። ጸሎታችን ግን እንደዚህ መሆን አለበት። እንዴት? ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። ሁለቱም አንዱ ፈሪሳዊ ሁለተኛውም ቀራጭ። ፈሪሳዊው ቆሞ በልቡ ይህንን ሲጸልይ፣ ቆመና በመቅደስ በልቡ እንዲህ ጸለየ፣ እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች፣ አመንዝሮኞች ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ ያለውን ሰማችሁ? እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጦማለሁ፣ ከማንኛውም አስራትን አወጣለሁ አለ። አሁን ይሄ ጸሎት ነው? ሪፖርት ነው? ክስ ነው? ምንድን ነው? አያችሁ፣ ከኋላ ያለውን ሰው እያየ ራሱን ከሌላ ሰው ጋር ነው ያነጻጸረው። እውነት ነው። ፈሪሳዊው እኮ ይጾማል በሳምንት ሁለት ቀን፣ ሰኞና ሐሙስ ፈሪሳውያን ይጾማሉ። አስራት ያወጣል። እውነት ነው፣ ፈሪሳዊው ያደርጋል። ግን እግዚአብሔር ፊት ሲቀርብ ይህንን ነገሩን እንደ ሪፖርት ነው እያቀረበ ያለው። ለጸሎት ወጥቶ ለእግዚአብሔር የራሱን ኑሮ ይነግረዋል። ጌታችን የመሰለው ነው። ሁለት ጊዜ እጦማለሁ፣ ከማንኛው አስራት አወጣለሁ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ተመልከቱ፣ ቀራጭ በእስራኤል የተናቀ፣ የተጠላ፣ የሚያስፈራ ሰው ነው። ቀራጭ የማይወደድ ነው። ግብር የሚሰበስብ ማለት ነው አይደል? የማይወደድ፣ ይሄ በቃ ያለ መጠን ግብር የሚጭንብን ተብሎ የሚጠላ ሰው ነው። ቀራጩ ግን በርቀት ቆሞ ነው የሚለው መጽሐፍ ቅዱስ። ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። ያኛው ምንድን ነው ያደርግ የነበረው? እንደ ቀራጩ ስላላደረግከኝ አመሰግንሃለሁ። ይሄኛው ግን ምንድን ነው የሚለው? እንዴ አትሰሙኝም እንዴ የማወራው? እኔ ኃጢአተኛውን ማረኝ፣ ይቅር በለኝ። ይኸውላችሁ አሁን ችግሩ እዚህ ጋር ነው። እንግዲህ የጸሎታችን ችግር እኛ ፈሪሳዊው ነን ወይስ ቀራጩ ነን? አያችሁ፣ አሁን የእኛም ሀገር ችግር ብዙ ጊዜ ሳየው ይሄ ነው። አንድ አካል ማመን አለበት። አንድ ወገን ማመን አለበት። የሆነ የተሰራ የተበደለ በደል አለ እዛች ምድር ላይ ማለት ነው። ይሄንን ኃላፊነት ወስዶ እኛንን የዚህ ጉዳይ ባለቤት፣ እኛን ኃጢአተኞችን ማረን ብለን እጅ ካልሰጠን ድረስ በየትኛውም ሽለላና ፉከራ አይቆምም፣ አይቆምም። ኃጢአተኛውን ነው ያለው፣ እኔን ነው ያለው፣ እራሱን ነው። ክርስቲያን መጀመሪያ ስለ ራሱ ነው። አያችሁ፣ እኛ ኃጢአተኞች ነን፣ እኛ ቀማኞች ነን። እኛ እኮ ዘረኞች ሆነን ነው ዘረኞችን የምንቃወመው እንዴ። እኛ ጎጠኞች ሆነን ነው ጎጠኞችን የምንቃወመው። እኛ መንደርተኞች ሆነን ነው መንደርተኞችን የምንቃወመው እንዴ። እኛ በሀገራችን አይኑሩ ከሀገራችን ይውጡ እያልን እኮ ነው ሌሎችን የምንቃወመው። እንዴት ይሰራል ይሄ? እግዚአብሔር ከዚህ ጉዳይ ይገላግለን። እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። የቱ? የቱ? አዎ፣ ጾመኛው አይደለም፣ አስራት አውጪው አይደለም፣ ምጽዋት አሳራጊው አይደለም፣ በቅድስና ያለ ምንዝርና እኖራለሁ ያለው አይደለም። ጻድቅ የተባለው እኔን ኃጢአተኛውን ሰው ማረኝ ይቅር በለኝ ያለ፣ ራሱን ዝቅ ያደረገ፣ ራሱን ያዋረደ፣ ራሱን እንደ ኃጢአተኛ የቆጠረው ሰው ጻድቅ ሆኖ ተመለሰ። እውነተኛ ሆኖ ተመለሰ። ተፈውሶ ተመለሰ። ሰላም አግኝቶ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል። ራሱን የሚያዋርድ ግን በኃያሉ በእግዚአብሔር ፊት ራሳችን እንድናዋርድ መንፈስ ቅዱስ ይርዳን። ጻድቅ ሆነን ወደ ቤታችን እንድንመለስ መንፈስ ቅዱስ ያግዘን። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ሰላሙንም ይስጣችሁ። አሜን። አብሮ ያሰማን።